ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንደምን ሰነበታችሁ የተወደዳችሁ ቅዱሳን፣ ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ። ዛሬ ደግሞ በተወደደው ሰዓት በእግዚአብሔር ጊዜ እግዚአብሔር ምሕረት አድርጎልኝ ወደፊታችሁ መጥቻለሁ። የጀመርነውን ትምህርት እንቀጥላለን። እየተማርን ያለነው ስለ አገልግሎት ትምህርት ነው። ሁላችንም አገልጋዮች ነን። ሁላችንም ካህናቶች ነን። ሁላችንም ሌዋውያን ነን እየተባባልን እየተነጋገርን ነው። በእግዚአብሔር ቃል መሰረት በደንብ እየተማርን ያለነው ወገኖች ሆይ፣ በዘጸአት ምዕራፍ 8 የእግዚአብሔር ቃል ሲናገር ምን ይላልኝ? እግዚአብሔር ለሙሴ ሲናገረው ወደ ፈርዖን ሂዶ ያገለግለኝና ያመልከኝ ዘንድ ሕዝቤን ልቀቅ ሲለው እንመለከታለን። ስለዚህ ወደዚህ ምድር የመጣ ነው፣ ወደ ክርስቶስ የመጣ ነው፣ ዳግም የዳነው ጌታን እንድናገለግል ነው እየተባባለን ነው። እንግዲህ ማንም ሰው እኔ ምእመን ነኝ፣ እኔ የቤተ ክርስቲያን አባል ነኝ፣ እኔ አገልጋይ አይደለሁም ሊል አይችልም። ሁሉ አገልጋይ ነው ወገኖች ሆይ። ምክንያቱም በአንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ እናንተ ከድቅድቅ ጨለማ ወደሚደነቅ ብርሃን የጠራችሁ የእርሱን በጎነት እንድትናገሩ የተመረጠ ትውልድ የንጉሥ ካህን ይላልኝ። ስለዚህ ወገኖች ሆይ እኛ ለአገልግሎት ነው የተጠራነው። ጌታ የተመሰገነ ነው። ካህናቶች ነን፣ ሌዋውያን ነን። ምእመን የሚባል የለም። ሁሉ ሰራዊት ነው። ሁሉ አገልጋይ ነው። ጌታ የተመሰገነ ነው። ስለዚህ ጌታን እንድናገለግል ስለሆነ የተጠራነው፣ ጌታን በትህትና ልናገለግል ይገባል። አለማገልገል ወገኖች ሆይ የተሰጠንን ስጦታ አለመጠቀም ነውና ያስጠይቀናል እየተባባልን እየተነጋገርን ነው። ስለዚህ አገልግሎት ስንል ግን ምንድን ነው ወገኖች ሆይ? አገልግሎቶችን ሁሉ እየፈታን እየተመለከትን ነው። አገልግሎት ስብከት እንዳልሆነ፣ አገልግሎት መዘመር እንዳልሆነ፣ አገልግሎት አጋንንት ማውጣት እንዳልሆነ፣ አገልግሎት መስበክ እንዳልሆነ፣ ነገር ግን አንዱ አካል እንደሆነ፣ ዋናው ግን ስርዓቶችን እየተማርን ነው። አንድ አገልጋይ ምን ማድረግ ነው ያለበት? ወገኖች ሆይ በቤታችን ውስጥ ዕቃ እንገዛለን። ዕቃ ስንገዛ በካርቶን ይመጣና ዕቃው ልክ ስንከፍተው ካርቶኑ ላይ manual አለ። ያንን manual አውጥተን manual ኡን እያነበብን በ manual ኡ መሰረት ካልሰራን ወይ ዕቃውን እንሰብረዋለን ወይ ዕቃው እኛን ይሰብረናል ወገኖች። ስለዚህ ምንድን ነው እግዚአብሔር manual ሰጥቶናል። አገልጋዮች ናችሁ፣ እሺ ዝም ብላችሁ እንደፈለጋችሁ አገልግሉ አይደለም ያለው፣ መርህ አውጥቷል። የእግዚአብሔር ቃል በስነ ስርዓት አስቀምጦልናል። ስለዚህ አባቶቻችን የሄዱበትን መንገድ አገልግሎት እንዴት እንደሆነ፣ አባቶቻችን ጌታን እንዴት እንዳገለገሉ፣ ሕዝብን እንዴት እንዳገለገሉ እየተነጋገርን ነው። ስለዚህ መሪ ጥቅሳችን ዘጸአት ምዕራፍ 8 እና አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ነው ማለት ነው። ሁላችንም ካህናቶች ነን። እኔ አገልጋይ አይደለሁም፣ እኔ ተከታይ ነኝ፣ ሌላው ይሰማልኛል፣ ሌላው ስለ እኔ ይለምናል፣ እኔ ግን ዝም ብዬ church እየመጣሁ አመልካለሁ፣ አስራቴን እሰጣለሁ፣ መባዬን እሰጣለሁ፣ አብሬ ከቅዱሳን ጋር፣ እንደዛ የሚባል ነገር የለም። ሁላችንም ካህናቶች ነን ወገኖች ሆይ፣ ሁላችንም ሌዋውያን ነን። ሁላችንም የእግዚአብሔር ሰራዊት ነን። ጌታ የተመሰገነ። ታዲያ በምንነጋገርበት ነገር ባለፈው እንዳነሳሁት ታስታውሱ ከሆነ እግዚአብሔር ለአገልግሎት በሚያስነሳችሁ ጊዜ ወይንም ደግሞ እግዚአብሔርን እንድታገለግሉ ልክ ጌታን ስትጠይቁ የሚሆነው ነገር ምንድን ነው? ባለፈው ስንነጋገር የተወሰነውን ሀሳብ አንስቼላችኋል። እግዚአብሔር ለአገልግሎት ሲጠራችሁ ወይ እናንተንም ጌታ ሆይ ቀባኝ፣ እባክህ አስነሳኝ በምትሉበት ጊዜ እግዚአብሔር ኃይለኛ ገፊ ነው የሚሰጣችሁ፣ የሚያናውጣችሁ። ከወንድማችሁ ሊሆን ይችላል፣ ፓስተር ሊሆን ይችላል፣ ሐዋርያ ሊሆን ይችላል። ብቻ ቅርብ የሆነ ሰው ወገኖች ሆይ በጣም ኃይለኛ ገፊ ነው የሚሰጣችሁ። ቀባኝ ብላችሁ የሚሰጣችሁ ግን ምንድን ነው? ኃይለኛ ገፊ ነው የሚሰጣችሁ፣ የሚያውካችሁ፣ በቃ አለ አይደለ፣ ጥላችሁ እንድትጠፉ የሚያደርግ። ወገኖች ሆይ ለጌታ ለኢየሱስ ክርስቶስ ጠላት ከሩቅ አይደለም የመጣው ወገኖች ሆይ፣ ከሩቅ አልመጣም። ከዛው ካጠገቡ የነበረው ይሁዳ ነው የተነሳበት። ወገኖች ሆይ እንጸልያለን። እግዚአብሔር አምላካችን ሆይ እናመሰግንሃለን። ስምህ ብሩክ ይሁን። አባት ሆይ ተባረክ። አምላኬና መድኃኒቴ ሆይ ተመስገን። እግዚአብሔር አምላኬ ሆይ እወድሃለሁ። ምሕረትህና ቸርነትህ ከኔ ጋር ነው። ተመስገን። ቃልህን አብራልን፣ ቃልህን ግለጥልን። እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ለጌታችን ለኢየሱስ ክርስቶስ ጠላት ከሩቅ አልመጣበትም። ከዛው የሚያበላው፣ እግሩን የሚያጥበው፣ የሚያስተምረው ወገኖች ሆይ እየቀባ እየሾመ የሚልከው ይሁዳ ነው ካጠገቡ ላይ የተነሳው። ወገኖች ሆይ ለኢየሱስ ከሩቅ ጠላት አልመጣበትም። በእጄ ያበላሁት ተረከዜን ነከሰ ተብሎ እንደተጻፈ ከዛው ከቅርብ ነው ወገኖች ሆይ። የእግዚአብሔር ቃል ሲናገር የሳኦል ሎሌ እንደምታውቁት አህያቸውን ፈልገው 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 ልክ ሲያጡ ሎሌው ምን አለ? እንዴ የጠፋ የጠፋን ነገር እኮ የሚያገኝ አንድ ነብይ አለ አለው ለሳኦል። ከዛ በኋላ ታዲያ ወደ ነብይ ሲኬድ እኮ ባዶ እጅ አይኬድም አለው። እኔ ጋር ሰቅል አለ አለው። የብር ሰቅል አለ አለው። ወገኖች ሆይ ሐሳብም ያመጣው ማን ነው? ሎሌው ነው። ብርም ያመጣው ማን ነው? ሎሌው ነው። ነገር ግን በጣም የሚገርመው ነገር ሳሙኤል ጋር ልክ ሲደርሱ ግን ሳሙኤል ምን አለው? ሎሌውን ዞር በል አለው። ወገኖች ሐሳብ አምጥቻለሁ፣ ብር አምጥቻለሁ፣ እንዴት ዞር በል እባላለሁ አልተባለም። ቅባት ወገኖች ሆይ ለሳኦል፣ ሐሳብና ብር ግን ወገኖች ሆይ ለሳኦል ሎሌ ነው የሆነው። እና ለሳኦል መቀባት ትልቁን ሚና የተጫወተው ማን ነው? የሳኦል ሎሌ ነው። የእኛ ሀገር ችግር ምንድን ነው? እግዚአብሔር ጥሪ ሰጥቷችሁ እግዚአብሔር ቀብቶ ሲያስነሳችሁ ወገኖች ሆይ የሀገራችን ችግር ምንድን ነው? ልክ እግዚአብሔር በእናንተ ላይ ሲመጣ ባለሀብቶች ይመጣሉ፣ ሐሳብ ይሰጧችኋል፣ ብር ይሰጧችኋል። ከዛ ምንድን ነው አለንበት እኛንን ዋናው ይላሉ። የሳኦል ሎሌ ግን ሐሳብም ብርም ሰጥቶ ወገኖች ሆይ ቅባት ሲባል ዞር በል የተባለ። የኢትዮጵያ church ባለሀብቶች ብሩንም ሐሳቡንም ያመጡና እኛ በጠቅላላ እኛ ነን የምንሾፍረው አለንበት ይላሉ። ወገኖች ሆይ ሁልጊዜ እግዚአብሔር ከእናንተ ጋር በሆነ ጊዜ challenge አጠገባችሁ ነው የሚነሳው። ቅባት ካለ፣ ጥሪ ካለ ወገኖች ሆይ ኃይለኛ struggle ውስጥ ነው የምትገቡት። ከሩቅ አይደለም የሚመጡት፣ አጠገባችሁ ያሉ የምታበሏቸው፣ የምታጠጧቸው፣ የምትረዷቸው፣ የምታግዟቸው ሰዎች። ወገኖች ሆይ እኔ አንድ ታሪክ ትዝ ይለኛል፣ በእኔ ሕይወት የተፈጸመ ነውና እኔ መጽሐፍ ቅዱስ ትምህርት ቤት እየተማርኩኝ አንድ የምረዳው የማግዘው ልጅ ነበረ። በጣም ትዝ ይለኛል። ቤት ይመጣል። በቃ አብረን እንውላለን፣ አብረን እንጫወታለን፣ የእግዚአብሔርን ቃል እናወራለን። ልሰብክ ሲሄድ አብረን አንድ ላይ እንሄዳለን። በቃ ካለኝ ነገር አካፍለዋለሁ፣ ከምለብሰውም ከምበላው ከእያንዳንዱ ነገር አካፍለዋለሁ። እና በጣም የሚገርመው ነገር አንድ ቀን ግን ማታ ጠብቆ እጄ ላይ ቀለበት ስለነበረ፣ አንገቴ ላይ ሀብል ስለነበረ ማታ ጠብቆ እሱ ራሱ ከሆነ ሰው ጋር ሆኖ ሳይመታኝ ሳይጎዳኝ ያንን ሀብልም ያንን ቀለበትም ይዞብኝ ሄደ። እና ጠላት ከሩቅ አይደለም የሚመጣው ወገኖች ሆይ። ጳውሎስ በሕይወቱ ሁሉ ኃይለኛ ጦርነት፣ ኃይለኛ challenge ነው ያሳለፈው። በጣም ብዙ ሰዎች በጳውሎስ ተግዳሮት ወገኖች ሆይ በጣም ብዙ ሰዎች ተንገሽግሸዋል። የሆነ ከተማ ይገባና በዘንቢል ነው፣ በጣም አንድ እኮ በቃ ትንሽ የጭባ ሰው ነገር እኮ ነው። በጣም አነስ ያለ ሰው እኮ ነው። በዘንቢል ያወርዱታል ወገኖች ሆይ። የሆነ ከተማ ሲገባ ይደበደባል፣ ፊቱ ይበልዛል፣ ከንፈሩ ያብጣል። ወገኖች ሆይ ገደል ነው ብለው በቃ የመጨረሻ ሞቷል ብለው ጥለውት ሲሄዱ እንደገና አቧራውን አራግፎ ወገኖች ወንጌል መስበክ ይጀምራል። በጣም የሚገርም ነው። ተግዳሮት ወገኖች ሆይ የጥሪ መሰረት ነው። ወገኖች ሆይ በተለይ ለተቀባ ሰው ተግዳሮት ወግ ማዕረጉ ነው። ሰዎች ብዙ ጊዜ ወግ ማዕረግ አየን የሚሉት ቬሎ ሲለብሱ ነው። እግዚአብሔር ግን ወግ ማዕረግ ሲያሳየን ተግዳሮት ነው የሚሰጠን። ነገር ግን ተግዳሮቱ ልክ ሲያልቅ ወገኖች ሆይ ያን ጊዜ ቬሎ ይመጣል፣ ክብር ይመጣል። ጌታ የተመሰገነ ይሁን። ቅባት በባህሪው አቧራ ይስባል። ወደድክም ጠላህም ወገኖች ሆይ እግዚአብሔር ከጠራችሁ፣ እግዚአብሔር ከቀባችሁ፣ ቀባኝ ካላችሁ እዛው ጦርነቱ ይነሳል ወገኖች ሆይ። ዳዊትን እንደዛ ነው። በተቀባ ማግስት ወገኖች ሆይ ቤተሰቦቹ፣ ወገኖች ሆይ ወንድሞቹ፣ ነገስታት ሁሉ ነው የተነሱበት። ስለዚህ ቅባት በተፈጥሮ አቧራ ይስባል። አንዳንድ ሰዎች ደግሞ በህይወታቸው የመዥገር ቀመር ነው የሚከተሉት። ምክንያቱም መዥገር ማለት ከወደቀች በአንድ እርግጫ ትፈርጣለች። ስለዚህ ለመኖር ምን ታደርጋለች? ያቺ መዥገር ከብት ላይ ሂዳ ትጣበቃለች። አንዳንድ ሰዎች በራሳቸው መቆም ስለማይችሉ ወገኖች ሆይ ታዋቂ ሰዎች ላይ፣ የተቀቡ ሰዎች ላይ፣ አገልጋዮች ላይ ሂደው ይለጠፋሉ። ምክንያቱም በራሳቸው like ም share ም ስለሌላቸው የሚያደርጉት ምንድን ነው? ሂደው ሰው ላይ ይጣበቃሉ። ከሰው ላይ ከወረዱ በአንድ እርግጫ ስለሚፈርጡ ወገኖች ሆይ ሂደው ሰው ላይ ይጣበቃሉ። የሰውን life ያመሳቅላሉ ወገኖች ሆይ።
ስለዚህ ስብዕናችን ለአገልግሎትም ለ challenge ም የተገነባ መሆን አለበት ወገኖች ሆይ። ምክንያቱም ቀባን ብለናል። እግዚአብሔርም ሊቀባን ነው። እግዚአብሔርም ሊያስነሳን ነው። ይሄንን ራሳችንን አበርትተን አጠንክረን መቆም ይኖርብናል። ጌታ የተመሰገነ ነው። አንደኛ ለጥሪ ምሪት በጣም ወሳኝ ነገር ነው። ምሪት ያስፈልጋል። ለምንድን ነው? እኛ የምንፈልገው ነገር ሁሉ ወደኛ ላይመጣ ይችላል። የፈለግነውን ነገር ሁሉ ላናገኝ እንችላለን። የእግዚአብሔር ቃል ሲናገር ኢዮሳፍጥና አክዓብ ውሃ ፍለጋ ሲሄዱ፣ ወደ ነብዩ ውሃ ፍለጋ በሚሄዱበት ጊዜ ውሃው ካለበት ቦታ ነው ተነስተው የሄዱት። ምሪት ስላጡ እነሱ ውሃ ያለበት ቦታ ላይ ነው ያሉት። ነገር ግን ምሪት ስለሌላቸው ውሃ ፍለጋ ሲሄዱ ውሃ ካለበት ተነስተው ውሃ ወደ ሌለበት ወደ ነብዩ ነው የሄዱት። ተመልሰው ሲመጡ እነሱ የነበሩበት ጋር ነው ውሃውን ያገኙት። ወገኖች፣ ያንን ፍለጋ ሌላ ሰፈር መሄድ አልነበረባቸውም። ምክንያቱም ምሪት ከሌለን፣ ከእግዚአብሔር ዘንድ እንዴት መሄድ እንዳለብን መመሪያ ከሌለን፣ ያንን ምሪት ለማግኘት ወገኖች፣ ያንን ውሃ ለማግኘት ተመልሰን ወገኖች ሆይ እዛ ያለንበት ቦታ ተመልሰን ልንመጣ እንችላለን። ወገኖች፣ ፍለጋ የምንሄደው ያለን፣ ለምሳሌ እግዚአብሔር ቃል ሲናገር አጋር አለቀሰች ይላል። ውሃ ፍለጋ አለቀሰች ይላል የእግዚአብሔር ቃል። ልጄ ከሚሞት ራቅ ብዬ ልየው፣ በቃ እያየሁት አይሞት ብላ አለቀሰች። እግዚአብሔር ዓይኗን በሚከፍት ጊዜ ውሃው የት ነበር ይላል? አጠገቧ ነበር ይላል የእግዚአብሔር ቃል። የዓይን መከፈት ችግር ነው እንጂ ውሃው የት ነው ያለው? አጠገቧ ነበር ያለው። ዓይኗ ሲከፈት አጠገቧ ውሃው ነበረ ይላል። ወገኖች ሆይ፣ ልክ እነዚህም ኢዮሳፍጥና አክዓብም ውሃው ካለበት ቦታ ተነስተው ሄደው ነብዩን ጠየቁት ይላል። ነብዩም ምንድን ነው ያላቸው? ወገኖች ሆይ፣ ውሃው የሚመጣው አላቸው፣ በመንፈስ ቅዱስ discern ሲያደርግ ውሃው የሚመጣው እናንተ ከመጣችሁበት ከኤዶሚያስ ምድረ በዳ ነው፣ ከዳገት ነው የሚመጣው። ስለዚህ የሚመጣውን ውሃ ለመያዝ ምን አድርጉ አላቸው? ቆፍሩ አላቸው። ወገኖች ሆይ፣ ተመልሰው ቦታው ላይ ሲመጡ ያገኙት ተነስተው የሄዱበት ቦታ ላይ ነው። ምሪት ከሌለህ ካለበት ቦታ ተነስተህ ስትዞር ልትውል ትችላለህ። ስለዚህ ነቢዩ ውሃ ቆፍሩ አላቸው። ለምን? ውሃው የሚመጣው ከዳገት ስለሆነ ውሃውን ቆፍራችሁ ውሃውን ለማግኘት ተመልሶ እንዳይፈስ ከዳገት ስለሚመጣ ይሄንን ቦታ መቆፈር አለባችሁ አላቸው። ወገኖች ሆይ፣ አንዳንድ ጊዜ ነገሮች ወደኛ እንዲመጡ ብቻ አይደለም፣ መምጣታቸው ብቻ አይደለም ዋና ነገር። ከመጣ በኋላ አንተ ጋር ካልከረመ ነገሩ ምን ያደርጋል? ውሃው ይመጣል፣ መቆፈር አለባቸዋል። በቃ ከመጣ እኛ መቆፈር አያስፈልገንም አላሉ። ለምን? ውሃው ከመጣ በደንብ ካልተቆፈረ ተመልሶ ውሃው ስለሚሄድ ማለት ስለሚፈስ ማለት ነው። ወገኖች ሆይ፣ ምሪት የሚያስፈልገን የሆነ ነገር እንዲመጣ ብቻ ሳይሆን የመጣው ነገር አንተ ጋር እንዲሰነብት መሆን አለበት። የሰዎች ችግር ገንዘብ አይደለም። ገንዘብ ለፍተው ደክመው ይይዙና ነገር ግን ወገኖች ያ ገንዘብ እነሱ ጋር አይከርምም፣ አይሰነበትም። ምሪት የሰዎችን ዋና መሰረታዊ ነገር ነው። ወገኖች ሆይ፣ የት መስራት እንዳለባችሁ፣ ምን መስራት እንዳለባችሁ፣ ከማን ጋር መስራት እንዳለባችሁ፣ መቼ መስራት እንዳለባችሁ እግዚአብሔር ያንን ምሪት ካልሰጣችሁ ሕይወታችሁ በኪሳራ በሐዘን ይሆናል። እንግዲህ ባለፈው እንደተመለከትን ስለ አገልግሎት በምንመለከትበት ጊዜ እግዚአብሔር ለአገልግሎት ይጠራል። ለአገልግሎት ሲጠራ መጀመሪያ ብለናል፣ አንደኛ እግዚአብሔር ራሱን ያስተዋውቀናል። ወደ ሙሴ መጣና እኔ ልክሃለሁ፣ ማን ነው የላከህ ባልሁ ጊዜ እኔ ነኝ፣ እኔ ያህዌ ነኝ፣ እኔ አምላክ ነኝ፣ እኔ ፈጣሪ ነኝ አለው። ጌታ የተመሰገነ። ከዛ በኋላ ልክ እግዚአብሔር ራሱን ሲገልጥለት ሙሴ ወገኖች ሆይ ደነገጠ፣ ራሱን አየ። እኔ እኮ ኮልታፋ ነኝ አልችልም አለ። ከዛ መጀመሪያ እግዚአብሔር ራሱን ይገልጥላችኋል፣ ቀጥላችሁ ራሳችሁን ታውቃላችሁ ማለት። ሙሴ ራሱን አወቀ፣ እኔ አልችልም አለ በሁለተኛ ደረጃ። ከዛም በኋላ በሶስተኛ የሆነው ምንድን ነው? አይዞህ አለው፣ እኔ ከአንተ ጋር ነኝ፣ እረዳሃለሁ፣ አግዝሃለሁ፣ ብቻህን አይደለህም አለው፣ አበረታታው። ወገኖች በአራተኛ ደረጃ ከዛ ምሪት ሰጠው፣ እንዴት እንደሚሄድ ምን እንደሚያደርግ ወገኖች ሆይ መመሪያ ሰጠው፣ ጠቆመው። ወገኖች ሆይ ከማን ጋር ብሰራ፣ ምን ብሰራ፣ መቼ ብሰራ ብላችሁ ይሄንን ከጌታ ምሪት መቀበል ያስፈልጋችኋል። ገበሬ የዚህ ዓመት ምርት የሚያዋጣው ቃሪያ መሆኑን እያወቀ ቲማቲም አይተክልም። ከእግዚአብሔር ዘንድ ምሪትን ከተቀበላችሁ ምን አትሉም፣ አትከስሩም። ጌታ የተመሰገነ ነው። ብዙ ጊዜ አገልጋይ የሚከስረው እዚህ ላይ ነው።
ተጠርቷል እኮ፣ ግን እንዴት መሄድ እንዳለበት ስለማያውቅ ይከስራል። እግዚአብሔር በዚህ season የሚፈልገውን ትተን የማይፈልገውን ነገር የምናደርግ ከሆነ ምን እናደርጋለን? እንከስራለን። በሕይወታችን ዘመን ሐዘንተኞች እንሆናለን። እግዚአብሔር ግቡ ካለ ግቡ፣ ውጡ ካለ ውጡ፣ ጸሎት ከሆነ የፈለገው ጸሎት፣ ንስሐ ከሆነ የፈለገው ንስሐ፣ ትምህርት ከሆነ ትምህርት። ምንድን ነው ጌታ ሆይ የልብህ ምት? ምንድን ነው ፍላጎት ጌታ ሆይ? ልክ ሐዋርያ ጳውሎስ ልክ ጌታ ሲገናኘው ምን አለ? ምን አደርግ ዘንድ ትወዳለህ አለ። የእኛም ዛሬ ይሄንን ነው መሆን ያለበት። ለንግዳችን፣ ለትዳራችን፣ ለአገልግሎታችን፣ ለ life ኣችን ምን አደርግ ዘንድ ትወዳለህ ማለት አለብን። ጌታ የተመሰገነ ነው። ምክንያቱም የእግዚአብሔር ቃል ሲናገር ዮሴፍ ለወንድሞቹ ምግብ ያዘ ይላል። ምግብ ይዟል እኮ፣ የሚበላ ምግብ ይዟል። ነገር ግን ምሪት ስላጣ ምግቡን ይዞት ምድረ በዳ ለምድረ በዳ ይንከራተት ነበር። ሴኬም እንደሆኑ ያውቃል። ከዛም በኋላ ወደ ሴኬም ሲሄድ እነሱ ግን ወደ ሌላ ቦታ ሄደዋል። ቦታውን ለቀው ሄደዋል። የሚበላ ይዟል። ነገር ግን ምሪት ስለሌለ ወገኖች ሊያገኛቸው አልቻለም። ከዛ በኋላ አንድ ሰው አገኘ። ወደ ዶታይን ሄደዋል አለው። ዛሬም ሰዎች የእግዚአብሔር ቃል አላቸው፣ መገለጥ አላቸው፣ ፈውስ አላቸው፣ ኃይል አላቸው፣ አቅም አላቸው ወገኖች። ነገር ግን ምሪት ስለሌላቸው ያንን የያዙትን ይዘው ምን ያደርጋሉ? ይቆማሉ። ወገኖች ሆይ፣ parking የሌለው መኪና ምን ሲያደርግ ይኖራል? በቃ ሲዞር ይኖራል። ወገኖች ሆይ፣ ወደብ ያጣ መርከብ ደግሞ ምን ያደርጋል? ሲዞር ጭነዋል እኮ፣ መርከብ ጭኗል። ግን ምሪት ማረፊያ ስለሌለ፣ ወደብ ስላጣ በቃ ሲዞር ይኖራል። ዮሴፍም የሚበላ ይዟል እኮ፣ የሚበላ ይዟል። ነገር ግን ምሪት ስላላገኘ ምግቡን ይዞት ዝም ብሎ ይዞር ነበረ፣ ይንከራተት ነበር። አንድ ሰው መጣና ከሴኬም እኮ ወደ ዶታይን ሄደዋል ወንድሞች ሲለው ሄደ። ዛሬ ምሪት ያስፈልገናል ወገኖች። መቀባት ብቻ አይደለም፣ ከእግዚአብሔር ዘንድ የሆነ ምሪት ያስፈልገናል። ስለዚህ በእነዚህ በአራቱ ነገሮች ጥያቄያችንን መቃኘት አለብን ወገኖች። የአንዳንድ ጴንጤ ክፋቱ ምንድን ነው? በጣም ከሚያሳዝን ነገር እሱ ፊት ለፊት የማይዋጋውን ነገር አንተ እንድትዋጋለት ያደርጋል። ወገኖች ሆይ፣ ምን ያደርጋል? እሳቱን ያቀብልሃል። አንተ ደግሞ በቅንነት ተቀብለህ እሳቱን እፍ እያልክ ታነዳለህ። ከቅዱሳን ጋር ትናከሳለህ። ወገኖች ሆይ፣ መቼም ቢሆን የሰውን ውጊያ አትዋጉ። እንደዛ ከሆነ በቅንነት አታድጉም። ለምን ወገኖች ሆይ? በጣም የምትማረሩ ትሆናላችሁ። ቅንነታችሁን ታጣላችሁ። ውስጣችሁ ይበላል። መንፈሳዊ ሕይወታችሁን እንደ ምስጥ ወገኖች ሆይ ሰርስሮ መድምዶ ይበላዋል። ወገኖች ሆይ፣ church መሄድ ያስጠላችኋል። ጴንጤ ማየት ይከብዳችኋል። መጸለይ ያቅታችኋል። ዘመናችሁ ሁሉ የውጊያ ይሆናል። ውጊያ ውስጥ ትገባላችሁ። በቃ ምሬት ውስጥ ትገባላችሁ። የሰው ውጊያ አትዋጉ። የሰው ውጊያ ፈጽሞ፣ የሰው ጦርነት አትዋጉ። የራሳችሁን ጦርነት ብቻ ተዋጉ ወገኖች ሆይ። እግዚአብሔር አምላክ የተመሰገነ። አንደኛ እንግዲህ የአገልግሎት ዝግጅት ያስፈልጋል። ለማገልገል መዘጋጀት ያስፈልጋል። ከማገልገላችን በፊት ዝግጅት በጣም ወሳኝ ነገር ነው። በአገልግሎታችሁ ውጤታማ የምትሆኑት የማያቋርጥ እድገት ስታስመዘግቡ ነው። የማያቋርጥ እድገት ካስመዘገባችሁ በሕይወታችሁ ውጤታማ ትሆናላችሁ። ጌታ የተመሰገነ፣ አትከስሩም። ብዙ አገልጋዮች ስኬት በሕይወታቸው የማይታየው በሕይወታቸው ማደግ ያቆሙና በአገልግሎታቸው ማደግና በአገልግሎታቸው መቀጠል ስለሚፈልጉ ነው። የሕይወት እድገት ይቆማል፣ በአገልግሎት ግን ይቀጥላሉ። ከዛ stuck ያደርጋል። ምክንያቱም ሕይወት ላይ እድገት አቁመዋልና። ሕይወትና አገልግሎት የአንድ ሳንቲም ገጽታ ናቸው። በዚህና በዚህ ማለት ነው። ሕይወትና አገልግሎት የማይለያዩ ናቸው። አገልግሎት ብቻ ሊሆን ይችላል፣ አይሆንም። ሂዳችሁ ትቆማላችሁ። ሕይወት ካለበት ግን ማንም ሊያስቆማችሁ አይችልም። በአገልግሎት ማደግ ከፈለክ በሕይወት ማደግ አማራጭ የሌለው ዋና ነገር ነው። የአገልግሎትህን እድገት ተወውና በሕይወትህ እድገት ላይ መስራት አለብህ። በሕይወት ላይ ከሰራችሁ ወገኖች at the time በአገልግሎታችሁ ማደግ ትችላላችሁ። በሕይወት መስራት ከጀመራችሁ በዛው ሰዓት በአገልግሎታችሁ እያደጋችሁ ትሄዳላችሁ። የእናንተ major ዋናው ዓላማ መሆን ያለበት በሕይወት ላይ መስራት ነው ያለባችሁ። ጌታ የተመሰገነው። ሰው ከማገልገሉ በፊት ለአገልግሎት መዘጋጀት አለበት። ጌታ የተመሰገነው። ምኑ ላይ ነው መዘጋጀት ያለበት? ሕይወት ላይ መስራት አለበት። ለአገልግሎት መዘጋጀት ሲባል ደግሞ ዝም ብሎ 40 ዓመት በር ዘግቶ መጽሐፍ ቅዱስ ማንበብ አይደለም። አንዳንድ ሰዎች 20 ዓመት ዝም ብለው ቁጭ ብለው ቤት ዘግተው መጽሐፍ ቅዱስ ያነባሉ። በሕይወት ለማደግ ወገኖች የሚያስደስታችሁን ሳይሆን የሚያሳድጋችሁ ነገር ላይ ነው መስራት ያለባችሁ። የሚያስደስታችሁ ነገር ላይ አይደለም፣ የሚያሳድጋችሁ ላይ ነው መስራት ያለባችሁ። የትኩረታችሁ አቅጣጫ በሚያስደስታችሁ ላይ ሳይሆን ወገኖች ሆይ በሚያሳድጋችሁ ላይ ነው መሆን ያለበት። የሚያሳድጋችሁ ነገር ላይ ነው መስራት ያለባችሁ። የሚያሳድጋችሁ ላይ ከሰራችሁ ትርፉ ለሌላው ይሆናል ወገኖች ሆይ። ነገር ግን ደግሞ የሚያስደስታችሁ ላይ ብቻ ደግሞ ከሰራችሁ ደግሞ ምን ይሆናል? ትርፉ ለእናንተ ይሆናል። የሚያስደስታችሁ ላይ አይደለም መስራት ያለባችሁ፣ የሚያሳድጋችሁ ላይ። የሚያሳድጋችሁ ላይ ከሰራችሁ በህይወት ዘመናችሁ ትርፉ ለሌላ ይሆናል ማለት ነው። ጌታ የተመሰገነ ነው። በህይወት ማደግ ከፈለጋችሁ ትርፉ ለሌላ ሰው ለሆነ ነገር ላይ focus ማድረግ አለባችሁ። ጌታ የተመሰገነ ነው። ለአንተ ደስታ ብቻ focus ማድረግ የለብህም። ለአንተ ደስታ ብቻ መስራት የለብህም። ለአንተ ደስታ ብቻ ከሰራህ ረጅም መሄድ አትችልም። ለአንተ እድገት የምትሰራ ከሆነ ለሌላው ትርፍ ነው ማለት ነው። ጌታ የተመሰገነ ነው። ስለዚህ ለትርፍ ለእድገት የምትሰሩ ከሆነ ጌታ ምን ያደርጋችኋል? እናንተን ይጠራችኋል። ልክ ታዲያ ወገኖች ሆይ ለአንተ ደስታ፣ ለአንተ ምቾት፣ ለአንተ ትርፍ ማግኛ ከሰራህ ረጅም መሄድ አትችልም። ቅርብ ወራጅ ነው የምትሆነው። ሰው ከመጠራቱ በፊት ወገኖች ሆይ እግዚአብሔር ለአገልግሎት ሊያዘጋጀው ይችላል። ከተጠራም በኋላ ለአገልግሎት ሊያዘጋጀው ይችላል። ሰው ከመጠራቱ በፊት ለአገልግሎት ተዘጋጅቶ ከሆነ ልክ ጌታ ሲጠራው ጌታ እግዚአብሔር ሆይ አመሰግንሃለሁ፣ ምክንያቱም ለካ ለዚህ ነው እያዘጋጀኝ የነበረው ይላል። ከተጠራ በኋላ ደግሞ ወገኖች ሆይ ልክ ጥሪው ከመጣ በኋላ ደግሞ የእግዚአብሔርን ሐሳብ ካወቀ ደግሞ ምን ይሆናል? መጽሐፍ ቅዱሱን ያነባል፣ ይዘጋጃል ማለት ነው። ጌታ የተመሰገነ። ከጥሪ በፊትና ከጥሪ በኋላ እግዚአብሔር ሰዎችን ሊያዘጋጅ ይችላል። ተዘጋጅተው ሊጠራ ይችላል። እንደገና ደግሞ ከተጠሩ በኋላ ሊዘጋጁ ይችላሉ። ጌታ የተመሰገነው። ዋናው ነገር ሕይወታችንን በእግዚአብሔር ፊት ልንሰራ ይገባል። ሰዎች በአገልግሎታቸው ወገኖች ሆይ ውጤታማ የሚሆኑት መቼ ነው? ሁለተኛ፣ ሰዎች በአገልግሎታቸው ውጤታማ የሚሆኑት በእግዚአብሔር ጊዜ ብቻ ሲወጡ ነው። በእግዚአብሔር ጊዜ። እግዚአብሔር ቃል ሐዋርያት ሥራ ምዕራፍ 1 ላይ ምን አለ ጌታ ኢየሱስ ክርስቶስ? ኃይልን እስክትቀበሉ ኃይልን እስክትለብሱ ከኢየሩሳሌም እንዳትወጡ አለ። እኔ ኃይልን በምልክበት ጊዜ ያን ጊዜ ነው የምትወጡት አላቸው። ወገኖች ሆይ ሰዎች በአገልግሎት ውጤታማ የሚሆኑት በእግዚአብሔር ጊዜ ሲወጡ ብቻ ነው። ወገኖች ሆይ የአገልግሎት ስኬት ወገኖች ሆይ የሚያስፈልገው ዋነኛው ነገር time በጣም ወሳኝ ነገር ነው። በጣም ዋና ነገር ነው። በአገልግሎት ውጤት ለማምጣት ጊዜ matter ያደርጋል። ጊዜ በጣም ወሳኝ ነው። በ20 ዓመቷ አንዲት ሴት ልጅ ሰፈር ጎረምሳ ሁሉ የማያሳልፋት የሚለክፋት ያገኛት ሁሉ የኔ ቆንጆ የኔ እንደዚህ ምናምን የሚላት ሁሉ በ100 ዓመቷ ማንም ወንዝ አያሻግራትም። ምክንያቱም ምንድን ነው? የ season ጉዳይ ነው። Season ህን ማወቅ አለብህ። Season ህን ከጨረስክ በኋላ አይሆንም ወገኖች ሆይ ይህን መጠንቀቅ አለብን። ሶስተኛ፣ ሰዎች ለምን wrong በሆነ ጊዜ ወደ አገልግሎት ይመጣሉ? በ wrong ጊዜ፣ ትክክል ባልሆነ ጊዜ ለምን ወደ አገልግሎት ይመጣሉ? አንደኛ የእግዚአብሔር ቤት ቅናት ከፍተኛ ሲሆንባቸው፣ በእግዚአብሔር ቤት ጉዳይ ላይ በኃይል ሲያዙ፣ በፍቅር ሲያዙ። ሁለተኛ በውስጣቸው ያለው አገልግሎት ወገኖች ሆይ ይሄ ቅናቱ ጥሩ ስሜት ሲሰማቸው፣ ያ እነሱ ጥሩ ስሜት ተሰማቸው ማለት ወደ አገልግሎት መምጣት አለባቸው። Wrong ጊዜ ነው፣ በደንብ ማወቅ ይኖርባቸዋል። ሶስተኛ ትኩስ የወጣትነት እድሜ ሲሰማቸው በዚያ ተጽዕኖ ውስጥ ሲሆኑ ወደ አገልግሎት ይመጣሉ። ወገኖች ሆይ ምንድን ነው? በወጣትነት ጊዜያቸው ያገለግላሉ፣ ሲማሩ ያገለግላሉ። ወገኖች ሆይ ትምህርት ቤት ሆነው ያገለግላሉ። በጣም የሚገርመው ነገር ግን ስሜታዊ ሆነው ስለሆነ ወደ አገልግሎት የገቡትኝ ሲመረቁ ምን ያደርጉታል? አገልግሎቱን ያቆሙታል። ስራ ሲጀምሩ አገልግሎቱን ያቆሙታል። ሲያገቡ አገልግሎቱን ያቆሙታል። ጭራሽ ከወለዱማ church ይቀራሉ። ምንድን ነው የሚሉት? ሁሉን ነገር አድርጌዋለሁ፣ ሁሉን ነገር ተቆጣጥሬዋለሁ የሚል ስሜት ውስጥ ይገቡና አገልግሎቱን ያቆሙታል ወገኖች ሆይ። ምክንያቱም መጀመሪያም አስበው አቅደው አይደለም አገልግሎት የጀመረው። አራተኛ በአንዴ በአእምሯቸው የሚመጣውን ሐሳብ አሰላስለው ውሳኔ ከመስጠት ይልቅ በስሜታዊነት በችኮላ ውሳኔ ሲሰጡ ወደ አገልግሎት ይመጣሉ። ወገኖች ሆይ፣ በተሳሳተ ጊዜ ወደ አገልግሎት መምጣት አያስፈልግም። የፈለገ ብትቀኑ የእግዚአብሔርን ያህል ልትቀኑ አትችሉም። የቤትህ ቅንዓት በላኝ ጌታ ሆይ ብላችሁ ብትንገበገቡ በእግዚአብሔር ላይ ያለውን ቅንዓት ያህል ልትቀኑ አትችሉም። እግዚአብሔር ነው ለቤቱ የሚቀናው እንጂ እናንተ የፈለገ ብትሆኑ የእግዚአብሔርን ያህል ልትቀኑ አትችሉም። የቤት ቅናት በላኝ እንዴት እንደዚህ ሆን ብላችሁ ብትመጡ ስሜታዊ ነው የምትሆኑት። አምስተኛ የሁኔታዎች ግፊት ወደ አገልግሎት ያመጣቸዋል። ነገሮች ግፊት በቃ ከኋላቸው ሆኖ ስሜታዊ በሆኑ ነገሮች የሁኔታዎች ግፊት ምን ያደርጋቸዋል? ወደ አገልግሎት ያመጣቸዋል። ምን ማለት ነው የሁኔታዎች ግፊት? ትምህርት ሲወድቁ፣ ከውትድርና ሲባረሩ፣ ንግዳቸው ሲከስር፣ የሆነ የሆነ ነገር ሞክረው እምቢ ሲላቸው ከዛ ወደ ምን ይመጣሉ? ወደ አገልግሎት ይመጣሉ። ከዛም በኋላ አገልጋይ ሳይሆን የሚሆኑት አገልግሎት ነው የሚሆኑት። ወገኖች ሆይ ማገልገል አይችሉም። አገልጋይ ሳይሆን አገልግል ይሆናሉ። ስለዚህ መጠንቀቅ ያስፈልጋል። በሁኔታዎች ተገፍተን አይደለም አገልግሎት ውስጥ መግባት ያለብን። ስድስተኛ መንፈሳዊ ብስለት ማጣት ወደ አገልግሎት ያመጣቸዋል። ሰባተኛ የክፉ ተጽዕኖ ወይንም የሰይጣን ተጽዕኖ ራሱ ገፍትሮ ወደ አገልግሎት ሊያመጣቸው ይችላል። ልንጠነቀቅ ያስፈልጋል። አምስተኛ እንዴት ለአገልግሎት እንዘጋጅ? በእግዚአብሔር በሌሎችም ሰዎች ወገኖች ሆይ ስር ተቀምጠን በቃልም በተግባርም መማር ያስፈልጋል። ቁጭ ብሎ መጽሐፍ ቅዱስ ብቻ ማጥናት ተገቢ አይደለም። በእግዚአብሔርም ቃል በሰዎችም ስር ሆነን ቁጭ ብለን መማር ያስፈልጋል። እኔ ቴዎሎጂ በመማር አምናለሁ። ነገር ግን ቴዎሎጂ ተምሮ Compassion በመስራት ግን አላምንም። በቴዎሎጂ መማር አምናለሁ። ነገር ግን ቴዎሎጂ ተምሮ ወገኖች ሆይ Save the Children በመስራት ግን አላምንም። ቴዎሎጂ ተምረው food program የሚሰሩ ሰዎች አሉ። ወገኖች ሆይ World Food Program ውስጥ ገብተው የሚሰሩ ሰዎች አሉ። ቴዎሎጂ መማራቸውን የሆነ ደሞዝ ለማግኛ የሚማሩ ሰዎች አሉ። ወገኖች ሆይ ትክክል አይደለም። በጣም ብዙ ሰዎች ተጠርተዋል። እግዚአብሔር ለአገልግሎት ጠርቷቸዋል። ነገር ግን ወገኖች ሆይ ተምረው የሚሰሩት የተለያየ ድርጅት ቦታ ገብተው ይሰራሉ። ወገኖች ሆይ ለምን ሲባል በአገልግሎት ውስጥ የሚያስከፍለውን ዋጋ ላለመክፈል። ወገኖች ሆይ እግዚአብሔር ጠርቷቸው በእግዚአብሔር ቤት ያለውን ዋጋ ላለመክፈል ወገኖች ሆይ ሂደው የተለያየ company ድርጅት ውስጥ ገብተው የሚሰሩ ሰዎች አሉ። እግዚአብሔር ከጠራን ምንድን ነው ማድረግ ያለብን? በቃልም በተግባርም ከሰዎች ዝቅ ብለን መማር ያስፈልጋል። ለምን ከተባለ ነገ በአገልግሎት ለሚገጥምህ ችግር መፍትሄ የምትሆነው ከሰዎች ስትማር ነው። አንዳንድ church ውስጥ ችግር ሲፈጠር ፓስተሩ እያየ ዝም ይላል። ለምንድን ነው ዝም የሚለው? አንዳንድ ችግሮች ራሱ ጊዜ ያስፈልጋቸዋል። ራሱ ጊዜ የሚፈታቸው ችግሮች አሉ። ወገኖች እውነት ነው፣ ችግር ተፈጥሯል። ችግር በተፈጠረ ቁጥር እየገባህ መረበሽ የለብህም። ለምን ሲባል ጊዜ ትሰጠዋለህ። ራሱ ነዶ ነዶ እንጨቱ ሲጨርስ ራሱ ምን ያደርጋል? ይቆማል። ለምን? እፍ ካልከው እሳቱ ጭራሽ ቦግ ብሎ ይነዳል። እሳቱ የተቀጣጠለ ከሆነ፣ እሳቱ እየነደደ ከሆነ ሊበርድ አይችልም። እድል መስጠት ያስፈልጋል ወገኖች ሆይ እድል ካልሰጠኸው ምን ይሆናል ማለት ነው? ነገሩ እየተበላሸ ይሄዳል። ከስሎ ከስሎ ሲጨርስ ራሱ ምን ያደርጋል? ይጠፋል። ሐዋርያት የጌታችን የኢየሱስ ክርስቶስን ፍለጋ እየተከተሉ ሄዱ። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ምክንያቱም የእግዚአብሔር ቃል ሲናገር ጴጥሮስ ከኢየሱስ በቃልም በተግባርም ነው የተማረው። በቃልም በተግባርም ነው የተማረው። ጌታ ኢየሱስ ክርስቶስ ጣቢታን ከሞት ሲያስነሳት ያደረገው ምንድን ነው? ወደ ቤቷ ሄደ፣ ሰዎቹን አስወጣ፣ በሩን ዘጋ። ከዛም በኋላ ጣቢታ ተነሽ አለ። ጴጥሮስም ያደረገው እንደዛ ነው። ዶርቃን ሲያስነሳ ሰዎቹን አስወጣ፣ በሩን ዘጋ፣ ዶርቃ ተነሽ ብሎ ጠራት ይላል። ሐዋርያት ወገኖች የኢየሱስ ክርስቶስን እግር እየተከተሉ በቃልም በተግባርም ይማሩ ነበረ። ለምን? ነገ ለአገልግሎታቸው ይሄንን ስለሆነ ማድረግ ያለባቸው፣ ይሄንን ስለሆነ መቀጠል ያለባቸው። ለዚህ ነው መልእክታቸውን ሲጽፉ ምን አሉ? ያየነውን የሰማነውን በእጆቻችን የዳሰስነውን ይሄንን እናወራላችኋለን አሉ። ጌታ የተመሰገነውን። ኢየሱስ ጣቢታ ሆይ ተነሽ ሲል ጴጥሮስም ዶርቃን ምን አለ? ተነሽ አላት።
ሰው ኢየሱስን ስትከተል ለአገልግሎት እየተዘጋጀህ እንደሆነ አያውቅም ወገኖች ሆይ። ምክንያቱም የእግዚአብሔር ቃል ሲናገር ኤልሳዕ ኤልያስን ሲከተለው ለአገልግሎት እየተዘጋጀ እንደሆነ ሰዎች ላያውቁ ይችላሉ። ወገኖች ሆይ፣ የመከተል አስደናቂ ጥበቡ የምትከተለው ሰው ከጀመረበት ሳይሆን የምትጀምረው አገልግሎትን ከጨረሰበት ላይ ነው የምትጀምረው አንተ። ምክንያቱም የእግዚአብሔር ቃል ሲናገር ኤልያስ የጨረሰው ምን አድርጎ ነው? ባህር ከፍሎ ነው የጨረሰው አገልግሎቱን። ኤልሳዕ ግን አገልግሎቱን የጀመረው ምንድን ነው? ባህር ከፍሎ ነው የጀመረው። ኤልያስ ከጨረሰበት ነው ኤልሳዕ የጀመረው። ወገኖች ሆይ፣ በጣም የሚገርም፣ ምክንያቱም ትክክለኛው የምትከተለው ሰው፣ ሞዴል የሆነህ ሰው፣ ከስሩ ሆነህ የምትማር ሰው፣ የእግዚአብሔርን ቃል የሚያስተምረህ፣ አገልግሎቱን እያየህ የምታድግ ሰው ልክ እሱ ካቆመበት አንተ ትቀጥላለህ ማለት ነው። ከጀመረበት ዜሮ ወደ ታች ሄደህ አይደለም። ብዙ ጊዜ የማልስማማበት ነገር ከዜሮ ጀምረን የሆነ ሰው እንከተል እንከተልና ልክ ከዛ ሰው ጋር ስንቀያየም ምን እንላለን? ተመልሰን እንደገና ከዜሮ እንጀምራለን ወገኖች፣ ተመልሰን ከታች እንደገና። ብዙ ጊዜ በአገልግሎታችን ውጤታማ የማንሆንበት ምክንያት ሁልጊዜ እየተጣላን ከዜሮ ስለምንጀምር ነው። ወገኖች፣ የኢትዮጵያ አገልጋይ ተከርክሞ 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 ያጠረ እኩል የሆነ ነው የሚመስለው። ለምን? በቃ እንደገና ስንመለስ፣ ስንቀያየም፣ ስንጣላ፣ እንደገና ከስር ስንጀምር በቃ እንደዚህ ነው። በቃ ወገኖች ሆይ፣ እንደገና ደግሞ ወይንም ደግሞ እንከተልና መተን የአገልጋይ ልክ ሲቆም መተን እኛም እዛ ላይ ቀጥ እንላለን። አልፈን መሄድ አንችልም ወገኖች ሆይ፣ እንደገና ነው የምንጀምረው። እሱ ከደረሰበት አንቀጥልም። ስለዚህ መተን እናደርጋለን፣ እንቆማለን። እንመጣና መተን እንቆማለን ወገኖች። አልፎ የሚሄድ ስለሌለ ሁሉም የተከረከመ እኩል አጭር ቁመት ያለው ነው የሚመስለው። አልፈን አንሻገርም። ስለዚህ ሁሉም የመጀመሪያውን አገልጋይ ተከትሎ መጥቶ የእሱ መጨረሻ የአገልጋዩ መጨረሻ ላይ መጥቶ እሱም መጥቶ እኩል ይቆማል። አልፎ አይሄድም ወገኖች። ሌሎችም ይመጡና ይከተሉና ያንን አገልጋይ፣ ያ አገልጋይ ሲቆም እዛ ላይ ይቆማሉ። አልፈው አይሄዱም። አልፈው አይቀጥሉም ወገኖች። በተቻለ መጠን ቤተ ክርስቲያን use and throw መሆን የለባትም። እዚህ ላይ በጣም ልናሰምርበት ይገባል። ከተጠቀምን በኋላ በምንጥለው ህዝብ ወገኖች ሆይ፣ በምንጥለው አገልጋይ ቤተ ክርስቲያናችን ህይወታችን መሞላት የለበትም። መቀጠል መቻል አለብን ወገኖች ሆይ። እኔ ተሳክቶልኛል የምለው ወገኖች ሆይ 10,000 ሰው ስለተከተለኝ ሳይሆን ነገ ከ5 ዓመት በኋላ፣ ከ10 ዓመት በኋላ፣ ከ20 ዓመት በኋላ፣ ከ40 ዓመት በኋላ ሲደክመኝ ስቀመጥ እኔ ከተቀመጥኩበት በኋላ፣ እኔ ከተቀመጥኩበት፣ እኔ ከቆምኩበት ነገር ላይ ተነስቶ ቀጥሎ የሚሄድ ሰው ነው የሚያስፈልገው። እንደገና ከዜሮ ጀምሮ እኔ ያየሁትን መከራ፣ እኔ ያየሁትን አበሳ፣ church ለመክፈት ወገኖች ሸራ ስጎትት፣ mic ፍለጋ ስሄድ፣ የቤት ክራይ ስለምን እኔ ያየሁትን መከራ የሚያይ አይደለም። እኔ ካለሁበት ላይ ተነስቶ የሚቀጥል መሆን አለበት ወገኖች። ትክክለኛው መሆን ያለበት ይሄ ነው። እኔ ያየሁትን መከራ ማየት የለብህም። የሰው ፊት የገረፈኝን አንተ መገረፍ የለብህም። እንደገና ዜሮ መጀመር የለብህም። ስለዚህ በቃልና በተግባር መማር ያስፈልጋል ከሌሎች አገልጋዮች። ቤታችንን ዘግተን መጽሐፍ ቅዱስ ማጥናት ሳይሆን ቁጭ ብለን የእግዚአብሔርን ቃል ማንበብ አስፈላጊ ነው። ነገር ግን ከሚያገለግሉ ሰዎች ስር ሁነን ወገኖች ሆይ፣ ሐዋርያ ጳውሎስ ከስሩ እነ ጢሞቴዎስ እነ ቲቶ ነበሩ። ወገኖች ሆይ፣ ሙሴ ከስሩ ማን ነበረ? ኢያሱ ነበረ። ወገኖች ሆይ፣ ኤልያስ ከስሩ ኤልሳዕ ነበረ። ከኤልሳዕ ስር ግያዝ ነበረ። አልተጠቀመበትም ወገኖች። ምን እናደርጋለን? እየተማርን በድርጊት እያየን መማር ያስፈልጋል። እኛ ብዙ ጊዜ ለዚህ ነገር አልታደልንም። ምንድን ነው ያልታደልንበት ምክንያት? ትምህርታቸውን teaching ኣቸውን ብቻ እንጂ ህይወታቸውን አያሳዩንም። ምክንያቱም ስህተታችንን እንደ ድመት ቆሻሻ እየደበቅን ስለማናሳይ፣ I was wrong ስለማንል ለዚያ ነገር ሁሉ ለስህተት እንዳረጋለን። ተሳስቼ ነበረ፣ አበላሽቼ ነበረ ስለማንል ወገኖች ሆይ ሰዎች ከኛ ሊማሩ አይችሉም። ስለዚህ ሰዎች በራሳቸው ስህተት ነው የሚማሩት።
በራሳቸው ውድቀት ነው የሚማሩት። በራስ ስህተት መማር ትክክል አይደለም ወገኖች፣ ዘመናችንን ይበላዋል። ስለዚህ የሁላችንም ቁመት እኩል የሆነበት ምክንያት ምንድን ነው? አንዳችን ከአንዳችን አንማርም። እንደገና ደግሞ አንዳችን ስንወጣ ሌላው ሲከተለን እንመተዋለን። አልፎን እንዲሄድ አናደርግም። ወገኖች ሆይ፣ በጣም የሚያሳዝነው የሁላችን ቁመት የተከረከመ ነው የሚመስለው። በቃ አንድ የሆነ ነው የሚመስለው። ከሰው በቃልም በተግባርም ጥሩ ተማሪ መሆን አለብን። በስነ ስርዓት እያየን ማደግ አለብን። ሲሰብክ እንዴት ነው የሚሰብከው? የመድረክ አያያዙ እንዴት ነው ወገኖች ሆይ? ማይኩን ሲይዝ እንዴት አድርጎ ነው የሚይዘው? ጉባኤውን እንዴት ነው control የሚያደርገው? ምሳሌ ሲሰጥ እንዴት ነው ምሳሌ የሚሰጠው? አንድ ችግር ሲገጥመው እንዴት ነው መፍትሄ የሚሰጠው? ብለን ከአንድ ሰው ጠጋ ብለን መማር ያስፈልጋል ወገኖች። ይሄ በጣም አስፈላጊ ነገር ነው። አንተ አንድ ቀን ችግር ሲገጥምህ ምን አይልህም፣ አትጨነቅም፣ ግራ አይገባህም፣ መፍትሄ ታገኛለህ ማለት ነው። ዝም ብለህ ቤት ውስጥ ብትቀመጥ ነገ አንድ ነገር ቢገጥምህ እንዴት አድርገህ መፍትሄ ማግኘት ትችላለህ? መኪና መማር ብንፈልግ ወገኖች ሆይ፣ ምንድን ነው መኪና ከመንዳት በፊት አስተማሪዎች የሚያደርጉት ነገር? መጀመሪያ ወገኖች ሆይ በደንብ አድርገው ስለ ፍሬኑ ወገኖች ሆይ ስለ ማርሽ፣ ስለ ነዳጅ መስጫ በደንብ አድርገው ቃል በደንብ ያስተምሯችኋል። ከተግባር በፊት በደንብ በቃል አድርገው ተግባራዊ ከመግባታችሁ በፊት በቃል በደንብ አድርገው ያስተምሯችኋል። አንተ ያንን የቃል ትምህርት ሳትማር ተነስተህ እነዳለሁ ብትል ሰው ትጨርሳለህ፣ ህዝብ ያልቃል። ወገኖች ሆይ ዳዊት በእስራኤል ዘንድ የሚገርም መሪ ነበረ። እስከ አሁን ድረስ እስራኤልን እንደ ዳዊት የመራ የለም። ነገር ግን ከየት ነው ያመጣው ስንል ከሳሙኤል ስር ሆኖ፣ እንደገና እሱ ብቻ አይደለም ወገኖች ሆይ ከሳኦል ስር ሆኖ ዝቅ ብሎ ተምሮ ነው፣ አይቶ ነው፣ እያንዳንዱን ነገር ተመልክቶ ነው ወገኖች ሆይ የሚገርም መሪ ሆኖ ነው ያለፈው። ብዙ ሰው የሚገርመኝ የዝግጅት ጊዜ ሲባል በር ዘግቶ መጽሐፍ ማጥናት የሚመስለው ሰው አለ። አይደለም። መዘጋጀት ማለት በር ዘግቶ መጽሐፍ ማጥናት ሳይሆን ለማገልገል መጀመሪያ በሌሎች ስር መገልገል ያስፈልጋል። አሪፍ አገልጋይ መሆን ከፈለክ አሪፍ ተገልጋይ መሆን አለብህ ወገኖች። መልካም አገልጋይ መሆን ከፈለክ መጀመሪያ መልካም ተገልጋይ መሆን አለብህ። ለአገልግሎት መዘጋጀት ማለት በር ዘግቶ መጽሐፍ ማንበብ አይደለም። በሌሎች ስር ቁጭ ብሎ መገልገል ነው። በሌሎች ስር ቁጭ ብሎ መታዘዝ ነው ወገኖች ሆይ የዚህን ጊዜ ውጤታማ ትሆናለህ። ጌታ የተመሰገነው። ከበር ዘግተህ ከሌሎች ስር ተቀመጥ፣ ከሌሎች ስር ሁን፣ በሰዎች ስር ተገልገል ወገኖች። ጭራሽ በር ዘግተህ መጽሐፍ የምታነብ ከሆነ ልክ ስትወጣ ኃይለኛ ተናካሽ ነው የምትሆነው። ኃይለኛ ተናካሽ ወገኖች ሆይ አንድን ውሻ ዘግታችሁ እየቀለባችሁ ዝም ብላችሁ ዘግታችሁ ብትቀልቡት ልክ ስትከፍቱት ወገኖች ሆይ ኃይለኛ በር ከፍቶ ተናካሽ ነው የሚሆነው። የሚናከስ ውሻ ነው የሚሆነው። በህይወትም በአገልግሎትም ከሰዎች ልንማር ይገባል። ጌታ የተመሰገነ ነው። አንደኛ ተናጋሪ አገልጋይ ያስፈልገናል። የሚናገር፣ የእግዚአብሔርን ቃል የሚናገር ወገኖች ሆይ እግዚአብሔር በንግግር ነው ዓለማትን ሁሉ እንደዚህ የፈጠረው። ተናጋሪ አገልጋዮች ያስፈልጉናል። ችግራችንን በእንባችን የምንገልጥ ሳይሆን በቃላችን ሐሳባችንን በደንብ አድርገን የምናስቀምጥ ሰዎች መሆን አለብን። ሐሳባችንን የምንገልጥ፣ የሆነ ችግር በገጠመን ጊዜ የምንደነግጥ ሳይሆን አንደኛ፣ ሁለተኛ፣ ሶስተኛ ይሄ ገጥሞኛል፣ ይሄ ይሄ ነገር ሆኗል ብለን የምንናገር ሐሳባችን ውሳኔያችንን የምናስቀምጥ መሆን አለብን። ሁለተኛ የእግዚአብሔርን ቃል መማር አለብን። የእግዚአብሔርን ቃል መማር አለብን ማለት ግን ቃሉን ማወቅና በቃሉ መኖር ነው ወገኖች ሆይ እነዚህ ሁለቱ አንድ ላይ የሚሄዱ ናቸው። የአንድ ሳንቲም የሁለት ግልባጭ ናቸው። ቃሉን መማር እንደ ቃሉ መኖር፣ ሁለቱ አንድ ላይ የሚሄዱ ናቸው። ለይተን ልናያቸው አይገባም ወገኖች ሆይ እግዚአብሔር አምላክ የተመሰገነ ነው። ለህይወት፣ ለአገልግሎት፣ ለሁሉ ነገር የእግዚአብሔር ቃል መሰረት ነው። ትክክል ነው። ልናነበው ይገባል። እንደ ቤሪያ ሰዎች ትክክል ነው፣ ልናጠና ይገባል። ነገር ግን ከሌሎች ስር ሆነን እየተገለገልን ሌሎች እንዴት እንደሚያገለግሉ እያየን ወገኖች፣ የመጽሐፍ ቅዱስ አባቶችን ተመልከቱ። ሐዋርያት በኢየሱስ ስር አለፉ። እንዴት እንደሚያስተምር፣ እንዴት እንደሚያገለግል፣ እንዴት እንደሚፈውስ፣ እንዴት እንደሚወጣ፣ እንዴት እንደሚናገር አዩ። ከሱ ስር ጌታ የተመሰገነ ነው። ብሉይ ኪዳን ያሉትንም አባቶች የተነሱትንም ተመልከቱ። ከሌላው ስር ሆነው ነው ወገኖች ሆይ። እኔ እግዚአብሔር ቀብቶኛልና እኔን ሰው አያስፈልገኝም፣ እኔ እንትና ፈጽሞ ተገቢ አይደለም፣ ትክክል አይደለም። ሩቅ መንገድ መሄድ አንችልም። ቅርብ ወራጅ ነው የምንሆነው ወገኖች። አገልግሎት ብቻውን ውጤታማ ሊሆን አይችልም ወገኖች። አገልግሎት ስርዓት አለው ወገኖች። የምንሰራበት መስሪያ ቤት ስርዓት አለው። ስርዓቱን ጠብቀን የማንሰራ ከሆነ ያሰናብቱናል። በእግዚአብሔር ቤትም ወገኖች ዝም ብሎ አይደለም። ፍሬን የበጠሰ መኪና ይመስል ስርዓት ያጣ መሆን የለበትም። ቆሮንቶስ ምዕራፍ 12ን በምታነቡበት ጊዜ እስከ ምዕራፍ 14 ድረስ ወገኖች ልሳኑ አለ፣ ትንቢቱ አለ፣ ግን ስርዓት የሌለው ቤት ነበረ። ወገኖች የእግዚአብሔር ቤት ስርዓት ያስፈልገዋል ይላል። ልሳን በምትናገሩበት ጊዜ የሚተረጉም መሆን አለበት። አንዱ ሲናገር አንዱ ዝም ይበል ይላል። ዝም ብሎ ትርምስ የበዛበት ነበረ። አሁንም የእግዚአብሔር ቤት ልክ እንደዛ ሆኖ ይታየኛል ወገኖች። ስርዓቱን ልንከተል ይገባል። ማገልገል ትፈልጋላችሁ? አዎ። ለአገልግሎት ተጠርታችኋል? አዎ። ሁላችንም አገልጋዮች ነን። ምእመን የሚባል የለም። ሁሉ ሰራዊት ነው፣ ሁሉ ካህን ነው፣ ሁሉ አገልጋይ ነው። ታዲያ እንዴት እናገልግል? መጀመሪያ ከሌላው ሰው ዝቅ እንበል፣ ጊዜ እንውሰድ ወገኖች ሆይ፣ ስሜታዊ አንሁን። መጽሐፍ ቅዱስ ይህንን በደንብ አድርጎ አስቀምጦታል። ጌታ የተመሰገነ ነው። እግዚአብሔር አምላክ ይባርካችሁ። ዘመናችሁ የተባረከ ይሁን። እንቀጥላለን። በጌታ ፍቅር እለምናችኋለሁ፣ እባካችሁ ለሌላ ሰው share አድርጉ፣ subscribe አድርጉ። ወገኖች፣ ይሄ መልእክት ለሌላው መድረስ አለበት። ወገኖች፣ በዚህ ዘመን መማር ያለብን ይህንን ትምህርት ነው። በጌታ ፍቅር እለምናችኋለሁ፣ subscribe አድርጉ፣ ለሌላ ሰው share አድርጉ። እግዚአብሔር ይባርካችሁ። ዘመናችሁ የተባረከ ይሁን። እወዳችኋለሁ። እንቀጥላለን። ተባረኩልኝ። በጣም እወዳችኋለሁ። እግዚአብሔር ይባርካችሁ። ሻሎም።